ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። ጸደይ ለባሏ ይህን ትበለው እንጂ ቢሮዋ ስልክ ደውሎ ያነጋግራትን የገበሬዎች ተወካይ ለማንኛውም ለኔ ደግሞ ትንሽ ጊዜ ስጠኝ፣ ሁኔታዎች ተካረው ከመበላሸታቸው በፊት ላነጋግረው ነበር ያለችው። የረጅም ጊዜ የኩባንያቸው ደንበኛና የቅርብ ወዳጁ የሆነ ሰው ልጁን በዳረበት ሰርግ ላይ ነበር ያያት። ያኔ ነው በሕይወቱ ለመጀመሪያ ጊዜ ሴት ልጅ ቀልቡን ስባ ያንወለለችው። በጸደይ ፍቅር ወደቀ። ከጓደኛዋ ጋር የሙሽሮች አጃቢ ነበረች። አይኑን ከሷ ላይ ሳይነቅል ዋለ። በመናፈሻው ጉዞ፣ በኮክቴል ዝግጅቱና በሽርሽሩ ፕሮግራም ወቅት ከምትጣበቡ ተብለው በዘሪሁን መኪና ላይ እንዲሳፈሩ ተደረገ። ይህ የሆነው መረታቱን በተረዱ ወዳጆቹ ነበር። ያን ቀን ስማቸውን ተለዋወጡ። ከዚያ በላይ ግን መሄድ አልቻለም። የጸደይም አቀራረብ ድንበር የሚያዘልል አይነት አልነበረም። ማታ ወደ ቤታቸው ለመሄድ ሲነሱ ሊያደርሳቸው እንደሚችል ቢገልጽላቸውም ፈቃደኞች አልነበሩም። ካርዱን ሰጥቷቸው ተለያዩ። ያኔ ጸደይ የሁለተኛ ዓመት የንግድ ስራ ኮሌጅ ተማሪ ነበረች። ዘሪሁን ቢያንስ አንደኛቸው እንኳን ስልክ እንደሚደውሉለት ሙሉ እምነት ነበረው። ሆኖም ወራት አለፉ፣ የደወለለት አልነበረም። ተስፋ ቆርጦ ሳለ አንድ ቀን ሳያስበው ቢሮ ድረስ መጣችለት። ጸደይ የዓመቱ ተመራቂዎች መጽሔት ዝግጅት ኮሚቴ አባል ነበረች። ለመጽሔታቸው ዝግጅትና ማሳተሚያ የሚሆን ገንዘብ ለማግኘት እንዲረዳቸው መጽሔቱ ላይ የሚወጣ ማስታወቂያ ለመሰብሰብ ነበር ከሌሎች ሁለት የኮሚቴ አባላት ጋር ወደ ኩባንያው ዋና መስሪያ ቤት የሄዱት። ጉዳዩ ከሚመለከታቸው የኩባንያ ባለስልጣኖች ጋር ተነጋግረው ከመሄዳቸው በፊት በአጋጣሚ በመስኮት አያት። ደነገጠ። ወዲያውኑ ጸሐፊውን ጠርቶ ጉዳያቸውን ጠይቃ እሱ ቢሮ እንድታስገባቸው አደረገ። በጭራሽ ባላሰበው ጊዜ ድንገት ቢሮ ድረስ ሰተት ብላ ገባችለት። ተነጋገሩ። በደስታ ጥያቄያቸውን ተቀበለና ያላሰቡትን ተጨማሪ ገንዘብ አክሎ ወዲያውኑ ቼክ እንዲዘጋጅላቸው አደረገ። የኮሚቴው አባላት ከገመቱት በላይ በሆነው ነገር ሁሉ እጅግ በጣም ተደሰቱ። ከጸደይ በስተቀር የሰለጠኑበት ሙያ ሌሎችንም ባይመለከትም ሌላም የምስራች እዚያው ሰሙ። ኩባንያው አራት የ accounting ተመራቂዎችን በጥሩ ደሞዝ ለመቅጠር እንደሚፈልግ ነገራቸው። ቼክ እስኪያዘጋጅላቸው ድረስ እየተጋበዙ ሳሉ ዷዛ ነበር የሰለጠኑበትን የትምህርት ዘርፍ የጠየቃቸው። ተመራቂዎቹ ተማሪዎች ከእርሱ ጋር በቆዩበት ጊዜ አይኖቹ ከጸደይ ላይ አልተነቀሉም። ጸደይ እንደ ማንኛውም ሰው ነበር የምታዳምጠው። በመጨረሻ ለተደረገላቸው ከፍተኛ ትብብር ምስጋናቸውን ገልጸው ለመሄድ ሲነሱ ለእያንዳንዳቸው የአድራሻ ካርዱን ካደላቸው በኋላ እንግዲህ አንቺ የኩባንያችን ባልደረባ እንደምትሆኚ ተስፋ አለኝ በማለት አሰናበታቸው። ጸደይ እንደተመረቀች በኩባንያው ለመቀጠር አመለከተች። ዘሪሁን በሕይወቱ አምላኩን ያመሰገነበት ጊዜ ቢኖር ያኔ ነው። ጸደይም ውድድሩን በጥሩ ውጤት አልፋ ከተቀጠረች በኋላ በኩባንያው ውስጥ የቆዩ ብዙ ሰራተኞች በሚመኙት የስራ ቦታ ላይ ተመደበች። ከእሷ በፊት በተለያዩ ጊዜያት የተመደቡት በርካታ ሰራተኞች በብቃት የማይቆዩበት፣ ሕሊናን ጥቅም የሚፈታተንበት እጅግ ፈታኝ ቦታ ነው። ታማኝነት የሚለካበት። እናም ጸደይ በጥቅም እሳት ተፈትና እንደ ወርቅ ነጥራ ወጣችበት። ታማኝና ጠንካራ ሰራተኛ መሆኗ በተግባር ተረጋገጠ። ስለዚህ ዛሬም ዘሪሁን ፈራት። ለትክክለኛው ነገር ቆማ በባሏ ላይ ከመመስከር አትመለስም። መላ መፈለግ እንዳለበት አመነ። ሳይቀደም ለመቅደም የጸደይን ሁኔታ በጥንቃቄ ካመቻቸ የሌሎቹን በቀላሉ ያስተካክለዋል። ጸደይ ቢሮዋ እንደተመለሰች እፎይታ ተሰማት። እሷ እያወቀች ሌሎችን የገዛ ባሏ ሲጎዳቸው ለማየት የሚችል ልብ የላትም። ራሱ ዘሪሁንም ቢሆን ከሕግና ከትክክለኛው መንገድ ውጭ በጉልበት፣ በገንዘብና በማን አለብኝነት ሌሎችን መበደል የለበትም።
እያለች እፎይ አለች ድምፅ አውጥታ። ጥቂት ከሰራች በኋላ ነቢዩን ሄዳ ለመጠየቅ አስባለች። በእርግጥ ከማክዳ ጋር በስልክ እየተገናኘች የጤንነቱን መሻሻል ትረዳለች። መልካም ምኞቷንም በእሷ በኩል በየጊዜው ትልክለታለች። ነገር ግን ይሄ ብቻ በቂ ሆኖ መንፈሷን አላሳርፈውም። ለምን ለዘሪሁን እንዳልነገረችው ገረማት። እሱ ዳግመኛ ስላላነሳባት ይሆን ወይስ እንዲያውቅ ስለማትፈልግ? ለራሷም ግልጽ አልሆነላትም። ድንገት በህሊኗ የመጣባትን የቆሲልን ባህር ዛፍ አትንኩት ጥላ ነው፣ የልጅነት ፍቅር ማርሸት ወለላ ነው የሚለውን የአስቴር አወቀን ዜማ ሳይታወቃት በሆዷ እያንጎራጎረች በእርጋታ ውስጧን ስትመረምር አፈረች። ዛሬም አለ ማለት ነው ስትል በእፍረት ውስጥ ራሷን ጠየቀች። የት ተቀብሮ የቆየ ምኞትና ስሜት ነው ዛሬ ባለትዳር ከሆነችና የልጅ እናት ለመሆን እየጠበቀች ሳለች የሚፈታተናት? ይህ ስሜቷ ይሆን ለባሏ እንዳትነግረው ያደረጋት? እንደ ድብቅ ወዳጅ ለማንም ሳታሳውቅ ነቢዩ እንድትጠይቀው የሚያደርጋት ይሄ ነው ማለት ነው። አፈረች። ከልቧ ባልሆነ መንፈስ መሆን የለበትም አለች ለራሷ። ስለዚህ ከዚህ በፊት አብሮ አደግ ጓደኛዋን ነቢዩን እንዳስተዋወቀችው ሁሉ አሁንም ያለበትን ሁኔታ ለባለቤቷ ነግራው በፈለገችው ጊዜና ሰዓት ሄዳ መጠየቅ እንዳለባት ወሰነች። ከምሳ በኋላ ዘሪሁንን ሐኪም ቤት መሄዴ ነው አለችው። ጥሩ አብሬሽ እንደሆን ትፈልጊያለሽ ብሎ ጠየቃት። ግድ የለም ብቻዬን እሄዳለሁ አለችው። ስሜቷ አሁንም ባለመቀየሩ ራሷን ታዘበችው። መልካም እኔም ቀደም ብዬ ቢሮ መግባት አለብኝ አላት እፎይታ ተሰምቶት። ጸደይ ዳግመኛ የገበሬዎቹን ጉዳይ እንድታነሳበት አይፈልግም። ዘሪሁን በቢሮ ሆኖ መከላከያውን ሲያዘጋጅ ከአዲስ አበባና ውጭ በከተማ ውስጥም ከሚያስፈልጉት ሰዎች ጋር በስልክ እየተገናኘ በሰፊው ሲነጋገር ቆየ። ሁኔታዎች በሚፈልገው መንገድ መስተካከላቸውን ካረጋገጠ በኋላ ጸሐፊውን በውስጥ መገናኛው ቡና እንድታስመጣለት አዞ ያዘጋጀውን መላ በሐሳቡ ሲከልስ ቆየ። ከዚያም ጸደይ ከሐኪም ቤት መልስ ወደ ስራዋ እንደምትመጣ በመገመት ወደ ቢሮዋ ስልክ ደወለ። የለችም። ሐኪማቸው ዘንድ ስልክ ደወለ። ከጥቂት ደቂቃዎች በኋላ መውጣቷ ተነገረው። ወደ ቤት ስልክ ደወለ። ተከታትለው ከወጡ በኋላ እንዳልተመለሰች ተነገረው። ደህንነቷን ተጠራጠረ። ከዚያም በኋላ ብዙም አልሰራም። ከቢሮ ወጥቶ ቀጥታ ወደ ቤቱ ሄደ። ጸደይ ሰሞኑን ስለሚሰማት እንግዳ ስሜት ለሐኪሟ ነግራው አስፈላጊው ሕክምና ከተደረገላት በኋላ ወደ ጥቁር አንበሳ ሆስፒታል ነበር ሄደችው። የታሸጉ የፍራፍሬ ጭማቂዎችን ገዝታ ነቢዩ ከተኛበት ክፍል ስትገባ ማክዳን አገኘቻት። ሰላምታም አልሰጠቻትም። የት ሄደ ስትል በድንጋጤ ጠየቀቻት። ሽንት ቤት ነው ይመጣል አለች ማክዳ። ብቻውን ችሎ ሄደ በማለት በግርምት ጠየቀቻት። የነገርኩሽን ሁሉ አላመንሽኝም ማለት ነው አለቻት ማክዳ። ወደ እሷ ሄዳ ተሳሳሙ። ይልቅ እስኪመጣ አረፍ ብለሽ ጠብቂው አለች ማክዳ። ጸደይ ነቢዩን በሁለት እግሮቹ ቆሞ ሲሄድ እስክታየው ቸኩላ ነበር። መጥቶ ስታየው በጤንነቱ መሻሻል በእጅጉ ተገረመች። ከሆስፒታል ቆይታዋ መልስ ቤቷ ስትገባ መሽቶ 2 ሰዓት ሊሞላ ተቃርቧል። ተመስገን አለ ዘሪሁን በረጅሙ ተንፍሶ። ምን ጉድጓድ ገብተሽ ነው ጸዲ? ያልደወልኩበት ቦታ የለም እኮ እያለ እያከታተለ በጥያቄ ያጣድፋት ጀመር። በደህናሽ ነው አላት። ደህና ነኝ ቁጭ በል እንጂ ብላ ፊቷ ያለው መቀመጫ ላይ ተቀመጠች። ጸዲሙች በደህናሽ አልመሰለኝም ነበር አላት ዘሪሁን። እረ ደህና ነኝ። ጭንቀቱን ስትረዳ የጥፋተኝነት ስሜት ተሰማት። ከማክዳ ጋር ነበር አለችው። ለዚህ ነው እሷንም ስልክ ብደውል ያጣኋት በማለት ጠየቃት። አዎ ዛሬ ከሰዓት በኋላ ምንም አማራጭ የላትም። እውነተኛ ስጋትና ጭንቀቱ ስለተሰማት ልትዋሸው አልፈለገችም። ከማክዳ ጋር ሆስፒታል ሄደን ቆየን። ከዚያም ደግሞ መኪና ስላልያዘች ቤቷ አድርሻት ስንጨዋወት ሳላውቀው መቼ አለችው። በደህና ከሆነስ ጥሩ፣ ሆስፒታል ሄዳችሁት ማንን ለመጠየቅ ነው ብሎ ጠየቃት። ነቢዩ ሚልኪያስ የዩኒቨርሲቲ ተማሪው አስታወስከው? ዳዊት ከሚባል ጓደኛው ጋር እዚሁ ቤት መጥተው አስተዋውቄ ነበር ስትለው ዱብዳ ሆነበት። ሆኖም በከፍተኛ ጥንቃቄ ስሜቱን ተቆጣጥሮ በሚገባ ማጣራት አለበት። አንተ እያለ ሁለት ጊዜ ያህል መጥቷል። ይፋት የሸዋሮቢት ልጅ እየጠየቀችው እየነገረችውም ግራ ተጋባ። ምን ሆነ? ምን ነካው ባክሽ ሲላት የነቢዩ መታመም ከልቧ ያሳሰበው መስሏት ተገረመች። ከዚህ ቀደም ባስተዋወቀቻቸውና ዳግመኛ በእንግድነት ቤት መጥተው በተገናኙ ጊዜ ያን ያህል ትኩረት ሰጥቶ እንዳላጫወታቸው ታስታውሳለች። በጣም የሚያሳዝን ነገር ነው ባክህ። አንተ ጣሊያን የሄድክ ሰሞን ማንነታቸው ያልታወቀ ሰዎች አፍነው ወስደው ቅጥቅጥ አድርገው በመጨረሻም የሞተ መስሏቸው መንገድ ዳር ጥለው ተገኘ በማለት ነገረችው። የት ነው የተገኘው አላት ዘሪሁን። ኮተቤ አካባቢ ነው አሉ። እግዚአብሔር ትረፍ ሲለው ፖሊሶች ሮንድ ሲዞሩ አግኝተውት ጥቁር አንበሳ ሆስፒታል ስላስገቡት ከሞት ዳነ በማለት ነገረችው። ዘሪሁን የፈራው ደረሰ። እነተሻለ በጥንቃቄ መፈጸም የነበረባቸውን አላደረጉም። እንግዲህ ከዚህ በላይ ምን ማረጋገጫ አለ? የሆነውን ሁሉ መቀበል ነው። ከዚያም በጥንቃቄ የሚበጀውን ማድረግ። ጥንቃቄው ደግሞ አሁን መጀመር አለበት። ወዲያውኑ ስሜቱን ገዛና ለምን ይሆን ምን አነሳሳቸው ብሎ ጠይቃት። የታወቀ ነገር የለም እሱም ማንነታቸውን አያውቅም ስትል መለሰችለት። እንዴት አያውቃቸውም? ምናልባት ገንዘብ አይተውበት ሊዘርፉት ወይም ቅራኔ ካላቸው አለ ዘሪሁን። ገንዘብ ከየት ይመጣል ብለህ ነው? ተማሪ እኮ ነው። ለመመረቂያ ጽሑፍ የሚሆን መረጃ ፈረንሳይ ኤምባሲ ጠይቆ ሲወጣ እኮ ነው አፍነው ወስደው በዱላ እየደበደቡ በጩቤ እየወጉ አሰቃይተው ራሱን ሲስት የሞተ መስሏቸው ወስደው የጣሉት አለችው ጸደይ። ምን ፍለጋ ይሆን እንዲህ ያደረጉት አላት ዘሪሁን። ለምንድን ነው ከኤምባሲው እንዲህ ያለ ጥያቄ ለመጠየቅና መረጃ ለመውሰድ የፈለግከው? አንተ ማነህ? የት ነው አገርህ? የማነህ ልጅ? ማን ነው የላከ ብለው ነው የጠየቁኝ አለ። እነሱ ግን አረመኔዎች ናቸው አለች ጸደይ። ዋናው ነገር ከሞት መትረፉ ነው በማለት እልህና ንዴቷን ሲያይ እንደ ማጽናናት ቃጣው። እሱስ ልክ ነህ፣ እዚህ ምንም ዘመድ ስለሌለው ማክዳና እኔ ነን የምንጠይቀው በማለት መለሰችለት። ለዚህ ነዋ ሆስፒታል ስትመላለሽ የነበረው ብሎ ጠየቃት። ሰሞኑን ቀረው እንጂ ያስታመምነው እኔና ማክዳ ነን፣ ሌላ ማን አለው ብለህ ነው? ዘሪሁን በጣም የሚያሳዝን ልጅ እኮ ነው አለችው ጸደይ። ዘሪሁን አንድ እጁ ሕይወት ሊያጠፋ ሲታገል፣ ሌላኛው እጁ ደግሞ ተቀሳፊውን ለማዳን እየጣረ ሁለት እጆቹ እርስ በርሳቸው ትንቅንቅ የያዙ ያህል ተሰምቶት ለማመን በሚያስቸግር ሁኔታ ውስጥ መግባቱ ታየው። ግራ ተጋባ። በዚህ ስሜት ውስጥ ጸደይ ትጠይቀዋለህ ብላ ጠየቀችው። እሺ ጸደይ አላት። የነብዩን ሁኔታ የግድ ማየት አለበት። በማንኛውም መልኩ የኩባንያው ደህንነት ተጠብቆ በአስተማማኝ ሁኔታ ላይ መገኘት እንዳለበት ወስኗል። የተለመደ ጥንቃቄው፣ ቅልጥፍናውና ብልሃቱ መቀጠል ይኖርበታል። ዛሬ ባወጣው እቅድ መሰረት በመጀመሪያ ጸደይን ከኩባንያ ስራ ማግለል ይኖርበታል። የእሷ የኩባንያው እንቅስቃሴ ማወቅ ጉዳት ባይኖረውም በተለይ ከሰዓት በፊት በተነጋገሩበት ጉዳይ ላይ እውነቱን ደግፋ ከቀረበች ሰላም መንሳቱ አይቀርም። ምስክርነቷ ደግሞ ይበልጥ አደገኛ ነው፣ ችግር ያመጣል። ወደፊትም ጣልቃ እየገባች መጎትጎቱ አይቀርም። ስለዚህ ስራዋ መልቀቅ አለባት። እሷን በዘዴ ከኩባንያው ካገለለ የሌሎች ሶስት ሰራተኞች ጉዳይ ቀላል ነው። ራሱ ኩባንያ ውስጥ እየሰሩ ሊመሰክሩበት አይችሉም። ለማንኛውም በቅድሚያ ጸደይ ማግለል አለበት። ይህን ለማድረግ ደግሞ ጥሩ ምክንያት አግኝቷል። እርግዝናዋን በሚወዳት ሚስቱም ሆነ በጉጉት በሚጠብቀው ልጁ ላይ ምንም አይነት መጉላላት እንዳይደርስ ማድረግ የእርሱ ኃላፊነት ነው። ለደህንነታቸው በማሰብ ስራዋን ትታ በምቾት ቤት ውስጥ እንድትውል ማድረግ አያቅተውም። ከወለደች በኋላ የሚስማማትን ጥሩ የሥራ መስክ እንድትመርጥ አድርጎ በኃላፊነት የምትመራውን ድርጅት ያቋቁምላታል። አሁን ያጋጠመው ጉዳይ ግን ፈታኝ ነው። በጊዜ መቀጨትና መስተካከል አለበት። ወትሮም ቢሆን በሌሎች ስራ አይረካም። አሁን የተፈጠረው ሁኔታ ትክክል ለመሆኑ ማስረጃ ሆነው ነግቶለት እነተሻለን እስኪያገኛቸው ቸኮለ። እራት እንብላ ስትለው ነበር የነቃው። እሺ እኔም አንቺን ነበር የምጠብቀው ብሎ ተነሳ። ዘሪሁን ጸሐፊውን ተሻለን ቢሮ እንደገባ ሌላ ስራ ከመጀመሩ በፊት እንደምፈልገው ንገሪው ብሏት ነው ወደ ቢሮ ያለፈው። ሌሊቱን እንቅልፍ አልወሰደውም። መኝታው የቀነቀነው ይመስል የነቢዩ ደህንነት እንቅልፍ ነስቶት ሲገላበጥ አደረ። ተሻለንና ሁለቱን የኩባንያው ልጁ ሰራተኞች ሲረግሙ ይነጋለት። አሁን ግን ብስጭቱ እንዳይታወቅበት ቢሮ ውስጥ እየተንጎራደደ ራሱን ሲያረጋጋ ቆይቶ ከሰፊው ባለመስታወት መስኮት አጠገብ ቆሞ ወደ ውጭ እየተመለከተ ሳለ የቢሮ በር ተንኳኳና ተከፈተ። ተሻለ ለመሆኑ አልተጠራጠረም። እንደምን አደርክ ተሻለ አለና ወደ እሱ ዞሮ ጨበጠው። ደህና ነኝ። ምን እባክህ ይሄ የጉምሩክ ጣጣ አላልቅልህ ብሎኝ አሁንም ወደዛው ለመሄድ ስነሳ እኮ ነው እንደምትፈልገኝ የተነገረኝ አለ ተሻለ። ከመሄድ በፊት ልንነጋገርበት የሚያስፈልገን ጉዳይ ስላለ ነው አለውና ተቀመጡ። ከአነጋገሩም ሆነ ከፊቱ የሚነበብ ነገር የለም። ያ በእንጭጩ ተቀጭቷል፣ በእኔ ይሁንብህ ያልከኝ ጉዳይ እንዳልከኝ ሆኖ አልተገኘም በማለት ጥርሱን ብልጭ አድርጎ ተመለከተው። ምንድነው እሱ አለ ተሻለ። የነቢዩ ሚልኪያስ ጉዳይ ነዋ ሲለው በስለት ልቡን የተወጋ ያህል ትንፋሽ አጠረው። ምን ተፈጠረ ታዲያ? ፖሊስ?
ድንጋጤ ፊቱ ላይ ይነበባል። ላብላብ አለው። እንግዲህ የት ይቀራል? ያደረጋችሁት ሁሉ በጥንቃቄ ባለመከናወኑ የትንሿ ስህተታችሁ ውጤት ከፍተኛ መዘዝ እንደሚያስከትል እርግጠኛ ነኝ ብሎ መለሰለት ዘሪሁን። ምን ለማለት ፈልገህ ነው? አልገባኝም ዘሪሁን አለው ተሻለ። ነቢዩ አልሞተም ሲለው ምን ደነገጠ። አልሞተም አልኩህ እኮ በድጋሚ ያረጋገጠለት። እንዴት ሊሆን ይችላል አለ በድንጋጤ። እሱንም የምታውቁት እናንተ ናችሁ። ፖሊስ በወደቀበት አግኝቶ ሆስፒታል እንዲገባ ስላደረገ በአሁኑ ጊዜ በመልካም ጤንነት ላይ ይገኛል አለ ዘሪሁን። ተሻለ አንገቱን ደፋ። ላብ ግንባሩ ላይ ችፍ ብሎ ያብረቀርቃል። ያን ዕለት ትንሽ ታግሶ ቢቆይ ምን ነበረበት? ራሱን ወቀሰ። እንዴት አወቅ? አለ ተሻለ። አገኘሁት ሲለው ተሻለ ትኩር ብሎ ተመለከተው። የት አገኘው ብሎ ጠየቀው። ካለበት ቦታ። አሁን የቦታው ጉዳይ አይደለም የሚያስጨንቀን፣ እያንዳንዳችንን በማንኛውም ጊዜ ሊያጠፋን በሚችል የተጠመደ ፈንጂ ላይ እንደቆምን ማወቅ ይኖርብናል። የጊዜ ጉዳይ ነው። ለውድቀታችንም ወይም ለመዳናችን ወሳኙ የኛ ቅልጥፍና ነው። አይመስልህም? መፍትሄ የሚሆን መልስ ይሰጠኛል ብሎ አይደለም። ድንጋጤው ትክክለኛ አስተሳሰቡን ለጊዜው እንደነጠቀው ገብቶታል። አቶ ተሻለ ቀና ብሎ አንገቱን በአወንታ ነቀነቀ። ይመስለኛል እንደማለት። ደህና፣ ይህን ሁኔታ እነ መኩሪያም ቢሆኑ ለጊዜው ማወቅ የለባቸውም። በሁለታችን መካከል የሚቀር ይሆናል። ሁኔታዎች በመጥፎ መልኩ የሚሄዱ ከሆነና አዝማሚያው አላምር ካለን በየቦታው ሊረዱን ከሚችሉ ሰዎቻችን ጋር መገናኘትና አንዳንድ ነገሮችን ማመቻቸት ይገባን ይሆናል። ለማንኛውም አሁን የሚያስፈልገን ገንዘብ ማዘጋጀት አለብን አለ ዘሪሁን። ኧረ ገንዘቡ አያሳስብም፣ ዋናው ነገር የኛ ደህንነት ነው አለ ተሻለ። እንግዲህ ተሻለ፣ ያለን አማራጭ አንድ ብቻ ነው። ይህንኑ ተገንዝበን እንድንዘጋጅ ልነግርህ ነው የፈለግኩ አለ ዘሪሁን። ዘሪሁን፣ አንተ አንዳች መፍትሄ እንደማታጣ አምናለሁ። የሚያሳዝነው የኔ ነገር ነው። መጨረሻውን ማየት ነበረብኝ አለ በድንጋጤ ድምፅ። እሱ አንድ ጊዜ ሆኗል። አሁን ለወደፊቱ ነው ማሰብና መዘጋጀት አለ ዘሪሁን። ልክ ነህ። እስከ ዛሬም ከብዙ ችግሮች ውስጥ በአንተው ብልሃት እየወጣን እዚህ ደርሰናል። ለዚህም ብልሃት አታጣለትም አለ ራሱን በመውቀስ ስሜት። ዘሪሁንም መውጫ ቀዳዳ እንደማያጣለት ያምናል። የሆነው ነገር ሁሉ ተብላሽቶ ጠበቀው እንጂ እሱ ኑሮ ቢሆን በራሱ መንገድና መፍትሄ ዳግም እንዳያንሰራራ ወይም እንዳያገረሽ አድርጎ ያስተካክለው ነበር። ይህንንም አጋጣሚ በሌላ መልኩ ሊጠቀምበት ይችላል። የጓደኛውን የተሻለ ንስር ይበልጥ ማጥበቂያ ይሆኗል። የተፈጠረው ችግር በራሱ ጥፋት እንደሆነ የወንጀሉ ግንባር ቀደም ተጠያቂም ራሱ እንደሚሆን በተለያየ መንገድ ይገልጽለታል። ሽብር ይለቅበታል። ሕሊናውን ሰላም ነስቶ እንደ የዛፍ ላይ እንቅልፍ በስጋት እየባነ እንዲኖረው ያደርገዋል። በዚህ ዘዴ የወደፊቱ የተሻለ ሕይወት ኑሮውና ሰላም ሁሉ እሱ እንደሚያስበው ዋስትናው የጓደኝነታቸው ጥብቀት ሳይሆን በዘሪሁን በጎ ፈቃደኝነት ላይ የተመሰረተ ይሆናል ማለት ነው። ዘሪሁን ደግሞ በበታቾቹ ላይ ያለምንም ገደብ የበላይነቱን ማረጋገጥ ያደርገዋል። እያንዳንዷን የዕለት ኑሮና እንቅስቃሴያቸውን ማወቅ፣ መምራትና መወሰን ይፈልጋል። ሁለንተናቸውን በገዛ ፈቃዳቸው እግሩ ስር ሲጥሉለትማ እርካታው ወሰን ያጣል። አሁንም የተሻለን ድንጋጤና መርበትበት ሲያይ ንዴቱ ጠፍቶ ፈገግታው እየጨመረ መጣ። ለጊዜው ይህንን እንድታውቀው ነው ያስጠራው። መፍትሄ ይሆናል የምለውንና ማድረግ የሚገባን ነገር ሁሉ ከማድረግ አንመለስም። አይዞ አሁን ወደ ስራ መሄድ ትችላለህ አለው። ተሻለ የግንባሩንና የማጅራቱን ላብ እየጠራረገ ወጣ። ዘሪሁን የተዘጋውን በር በፈገግታ እየተመለከተ ስልክ ደወለ። ጸዲ እንዴት ነሽ አላት። የዛሬው ደግሞ የተለየ ነው። ለስንተኛ ጊዜ እንደደወልክ አውቀሃል? ይህን ያህል ምን አሳስበ? ከሰው የተለየ አይደለም እኮ አለች ጸደይ። አውቃለሁ፣ ቢሆንም የመጀመሪያ ልጃችን መሆኑን አትርሺ። ስለዚህ ያሳስበኛል አላት ዘሪሁን። በጣም ደህና ነኝ ዘሪሁን፣ አሁን አጣዳፊ ስራ ላይ ስለሆንኩ ብዙ ላወራ አልችልም አለችው። ስራውን ተይውና ይልቅ ስለ ልጃችን እናውራ አላት። ስራ ላይ ነኝ ያልኩህ እኮ ሆይ እንደ መሳቅ እያለች ባይሆን በኋላ ምሳ ላይ እናወራለን በማለት ረገጥ አድርጋ ነገረችው። እንዳልሽ መቼስ ምን አደርጋለሁ። ሌላው የደወልኩበት ምክንያት ያንን ልጅ ሆስፒታል መቼ ሄደን እንደምንጠይቀው እንድንነጋገር ፈልጌ ነው አላት። ነገ ተነገ ወዲያ ትጠይቀዋለህ አለችው። ዛሬ ከሰዓት በኋላ ለምን አትወስጂኝም ሲል ጠየቃት። ዛሬ አይመቸኝም፣ ትላንትና ማጠናቀቅ የነበረብኝ ስራ ተቆሎ ጠብቆኛል በማለት መለሰችለት። ካልሆነ የተኛበትን ነግረሽኝ ሄጄ በጠይቀውስ አላት ዘሪሁን። ምን አጣደፈ? አብረን ሄደን ትጠይቀዋለህ አልኩህ እኮ አለችው ጸደይ። በፖሊስ በኩል እስካሁን ምንም ፍንጭ አልተገኘም ነበር ያልሽኝ ብሎ ጠየቃት። ዘሪሁን በኋላ ብንጨዋወትስ አለችው ጸደይ። አይዞሽ ለአጭር ጊዜ ስልክ ጭውውት ፈቃድ ልሰጥሽ እችላለሁ ሳቀ ዘሪሁን። ስራ አይፈቅድልኝማ እሱ መሰለኝ የሚያዘኝ በማለት ጸደይ መለሰችለት። ጸዲ ለተሻለ እያጨወቅኩት ስለሆነ እባክሽ አሁን ንገሪኝ አላት። በፖሊስ በኩል የታወቀ ነገር የለም። ያው በጊዜው በዕለት ሁኔታ መዝገብ ላይ ከመመዝገቡ በስተቀር የታወቀ ነገር ያለ አይመስለኝም። ነብዩ ራሱን ካወቀ በኋላ መጥተው አነጋግረውት ነበር። እርሱም ማንነታቸው እንደማያውቅና የጠፋው ገንዘብ ወይም ንብረት እንደሌለ ነው የነገራቸው። ይኸው ነው ብላ ነገረችው። ዘሪሁን በረጅሙ ተንፍሶ እንግዲያው በሚመችሽ ቀን አብረን እንሄዳለን፣ ዛሬ ቢሆን ግን ደስ ይለኝ ነበር አላት። ነገ ከነገ ወዲያም ቢሆን ያው ነው ሲላት ቻው ብላ ቀድማ ስልኩን ዘጋችበት። በምሳ ሰዓት ዘሪሁንና ጸደይ ወደ ቤታቸው የሄዱት አብረው ነው። ለለውጥ ያህል ፈልገው ወይም ድንገተኛ እንግዳ አጋጥሟቸው ወይም በሌላ ምክንያት ምሳቸውን ሆቴል መብላት ካልተገደዱ በስተቀር ሁልጊዜም ቤታቸው ነው የሚበሉት። ጸዲ ከእንግዲህ በኋላ የተሟላ እረፍት ያስፈልግሻል አላት። ከመስሪያ ቤታቸው ግቢ ወጥተው መንገድ እንደጀመሩ ወደ ጎን እየተመለከታት እንዴት ሐኪሙ እኮ ጤናማ መሆኔን አረጋግጦልኛል። ስራ መስራቴን በእርግዝናዬ ላይ የሚያስከትለው ችግር የሚኖር አይመስለኝም አለች ጸደይ። ይገባኛል ጸዲ፣ ነገር ግን አሁን ስለ ራስሽና ስለ ልጁ ብቻ እንድታስቢ ነው የምፈልገው። ሌላ ሰው ሊሰራው በሚችለው ስራ እንድትጨነቂ አልፈቅድም አላት። እኔ ደግሞ መስራት እየቻልኩ ዝም ብዬ መቀመጥ የለብኝም ነው የምለው። ምናልባት ጽንሱ እየገፋ ሲመጣ ያን ጊዜ አስብበት ይሆናል ብላ መለሰችለት። ዘሪሁን የመኪናውን መሪ እየተቆጣጠረ አየት አደረጋት። አነጋገሯ ጠንከር ያለ ነው። ቢሆንም በማንኛውም መንገድ ሐሳቡን እንድትቀበል ማድረግ አለበት። እኔ ደግሞ ሌላ ሰው ሊሰራው በሚችለው ስራ አንቺ አስፈላጊ ያልሆነ ሐሳብና ድካም እንዲገጥምሽ አልፈልግም። ደህንነትሽና የተሟላ ጤንነትሽ ይበልጥብኛል። ከአንቺ ይበልጥ ለሚወለደው ልጅ አስቤ እንዳይመስልሽ። ለእኔ ከሁሉም በፊት የምትቀርሚው አንቺ ነሽ። ስለዚህ ማሰብና መጨነቅ ስለሌለብሽ ነገር እንድትጨነቂና ጊዜሽን እንድታባክኝ አልፈልግም። እርግዝናሽ ራሱ ትልቅ ኃላፊነት ነው አላት። እና ስራ አቁሜ ነው የምትለኝ አለች ጸደይ። አዎን፣ አነጋገሩን ረገጥ አድርጎ ለእኔም ለአንቺም ለልጃችንም ስትይ ማቆም አለብሽ አላት። ትክ ብላ አየችው። ቆርጧል። ጸደይ ተስፋ ቆረጠች። ስራውስ ልትርቀው ከማትፈልገው ነገር ስትለይ ሐዘን ተሰምቷት መናገር የጀመረችውን አንጠልጥላ ተወችው። ቦታሽን ሊሸፍኑ የሚችሉ ሰዎች አሉ። አንቺም የምትተማመኝበትን ሰው ልትጠቁሚ ትችያለሽ አላት። ጸደይ አቀማመጧን አስተካክላ ወደ ውጭ እየተመለከተች ዝም አለች። ስራዋ ሰላሟ ነበር፣ መጽናኛዋ፣ ሁሉን ነገር የሚሸፍንላት። ስራዋ ላይ ስትሆን የህይወቷን ጉድለት፣ ብቸኝነቷን፣ የልቧን ስብራትና ቁስል ሁሉንም ነገር ትረሳለች። አሁን ግን ይህንን ከለሏን ዘሪሁን ከላዩ ላይ ገፎ ሊወስድባት ቆርጧል። እንዳትማረርበት ወይም እንዳትከራከረው እሱም እውነት ያለው መሰላት። ከሁሉም በፊት ትዳራቸው፣ ልጃቸው ይቀድማል። ፈገግ ብሎ አንድ እጁን ከመሪው ላይ ያነሳና ጭኖቿ ላይ ያሳረፈው። የኔ እመቤት፣ በሰላም ከወለድሽ በኋላ በአንቺ ሙሉ ኃላፊነት የሚመራና ከዚህ ይበልጥ ውጤታማ የምትሆኝበት አዲስ የሥራ መስክ መክፈት እንችላለን አላት። አልመለሰችለትም። አይኖቿንም ወደ ውጭ እንደላከችው በዚያው ቀርቷል። በዝምታ ቤታቸው ደርሰው በጸጥታ ምሳቸውን በሉ። ከምሳ በኋላ የቀረበላቸውን ቡና እየጠጡ እንዳለ ትንሽ ጊዜ ልትሰጠኝ ትችላለህ? ላጠናቅቃቸው የሚገቡ ስራዎች አሉ። ከኔ የሚረከበውን ሰው ቢሆን መቸገር የለበትም አለችው። በውስጧ ቅሬታ እንዳለ ተገንዝቧል። እሺ እንደምንም ብለሽ በዚህ ሳምንት ውስጥ ለመጨረስ ሞክሪ። አይሽ ቀንሽም እየገፋ ሲሄድ ድካም እየተጫጫነሽ መምጣቱ ስለማይቀር መዘግየት የለብሽም አላት ዘሪሁን። ጸደይ ሲኒዋን ገፋ አድርጋ ከመቀመጫዋ ተነሳች። ቅሬቷ እንዳለ ነው። እንሂድ አለችና ቀድማ ከቤት ወጣች። ዘሪሁን ቢሮ የገባው በድል አድራጊነት ስሜት ነው። የጸደይ ቅር መሰኘት አላስጨንቀውም። በሌላ መንገድ ሊክሳት አስቧል። በእሷ ቦታ የሚተካውን ሰው ልትጠቁመው እንደምትችል ቢነግራትም ቀደም ብሎ ያዘጋጀዋል። በውስጥ መስመር ለኩባንያው አስተዳደርና ፋይናንስ ዘርፍ ኃላፊ ስልክ ደውሎ ጸደይ በእርግዝና ምክንያት ስራዋን ለማቋረጥ መወሰኗን ነገረው። በእሷ ቦታ የሚተካውን ሰው ስምና ማንነት ነገረው። ከዚያም ጊዜው ሲደርስ በደብዳቤ እንዲገለጽለትና የእርሱን ቦታ ለመሸፈን በውስጥ ዝውውር እድገት ወይም ከውጭ አወዳድሮ መቅጠር እንደሚቻል መመሪያ ሰጠ። ጸደይ የቢሮዋን በር ከውስጥ ቆልፋ በቅድሚያ ማጠናቀቅ የሚገባትን ስራ ካከናወነች በኋላ የጠረጴዛ መሳቢያዎቿን፣ የመደርደሪያና የኮሜዲኖ ኪሶችን እንዲሁም የፋይል ካቢኔቶችን ሁሉ ስታጸዳ ቆየች። በማግስቱ ጠዋት በየቢሮአቸው የራሳቸውን ስራ ሲያከናውኑ አርፍደው ነብዩ ሊጠይቁ ወደ ጥቁር አንበሳ ሆስፒታል ሄዱ።